ያናውጣል። አንተ ጸሎት ትጀምራለህ፣ እግዚአብሔር ነገርን ያስተካክላል። ምስጋና የሚጀምር ሰው የቤቱን ጉዳይ ይሰራል። አንድ ሰው አመሰግናለሁ ብሎ አንዴ እጆቻችሁን አንሱና አመሰግናለሁ ብሎ አንዴ አጠገብ ያለው ሲያዝና ምስጋና ጀምር በል አንዴ። በሽታ እያለ በል አንዴ። ማጣት እያለ በል አንዴ። ሐዘን እያለ በል አንዴ። ምስጋና ጀምር በል አንዴ። አንድ ሰው አመሰግናለሁ፣ ድገሙና አመሰግናለሁ። ካለመኖር ወደ መኖር ነገራችሁ እየፈጠነ ነው። ካልተነገረበት ቦታ ነገራችሁ እየተራመደ ነው። ካልተመለከታችሁ ቦታ ነገራችሁ እየመጣ ነው። እስቲ አንድ ሰው አሜን፣ አሜን፣ አሜን።
አማኞች የሚቀበሉና አማኞች የሚወርሱበትን መንገድ ማሳየት እፈልጋለሁ። አማኝ ዲግሪ የለውም። አማኝ ዲፕሎማ የለውም። አማኝ ማስትሬት የለውም። አማኝ ያለበት አንድ ቅባት አለ።
ከሩቅ ነገሮቻቸውን መሳብ የሚችሉ እጅን አሳይ ከኔ ጋር። ከዛሬ በኋላ በአፌ ላይ ያለው ቅባት በረከትን ይስባል። ውሰደኝ፣ ውሰደኝ፣ ውሰደኝ። በትዳሬ ላይ ያለው ጸሎት የቤትን ነገር ይሰበስባል። አሃ ላካታሸ ነማንዳው። ከዛሬ በኋላ ንግዳችሁ በጸሎት ይመጣል፣ ይመጣል በሉ አንዴ እስቲ። አይዘገይም በሉ አንዴ። ሩቅ አይደለም በሉ አንዴ። ትንቢት አለኝ። አሜን ነው። ትንቢት አለኝ። ዛሬ መንበርከክ የጀመረ ነገ ጠዋት ባለጠጋ ይሆናል። ትንቢት አለ። ጉስቁልናን የሚያስረሳ ክብር ይመጣል።
አጠገብ ላይ ያለው ሰው ያዝና ከዚህ በኋላ በል አንዴ። ጸሎት ይጀመራል። ሌላ ባህሪ ታገኛለህ። ከዛሬ በኋላ ምስጋና ትጀምራለህ። ሌላ quality ይጠብቃል። ሃሌሉያ! አንዳንድ ሰው ከማጉረምረም ወደ በረከት ነገራቸው ተለወጠ። አንዳንድ ሰው ከለቅሶ ወደ ሳቅ ነገራቸው ተለወጠ። የኔ ነው የሚል ሰው ካለ እዚህ ቤት ላይ አሜን።
ማንም ሰው የማያውቅ quality ው ኃይለኛ ነው። የአማኞችን quality መናገር እፈልጋለሁ። የአማኞች quality ምንድን ነው ብትለኝ፣ የእግዚአብሔርን ሐሳብ የሚያውቁ፣ በሚታየውና በማይታየው ሁኔታ ውስጥ ላይ ጌታ የሆነውን ኢየሱስን በማመስገንና በመጸለይ ያምናሉ። ጸሎት የማይጸልይ ሰው መሰረቱ ከባድ ደካማ እንደሆነ ነው ማወቅ ያለባችሁ። ቅርብ የሆነውን ነገር ሩቅ ያደርጋል። ማይጸልይ ሰው ቅርቡ ላይ ያለውን ሩቅ ያደርጋል። የሚጸልይ ሰው ሩቅ ያለውን ነገር ቅርብ ያደርጋል። አሜን ነው። የሚጸልይ ሰው ሩቅ ያለውን ነገር ቅርብ ያደርጋል። እስቲ አንድ ሰው ከኔ ጋር የሚጸልይ ሰው በሉ አንዴ። ሩቅ ያለውን ነገር ቅርብ ያመጣል። የሚጸልይ ትዳር እግዚአብሔር ይስጥ። ተቀበለኝ። የሚጸልይ ቤተሰብ እግዚአብሔር ይስጥ። የሚጸልይ ጓደኛ እግዚአብሔር ይስጥ። የሚያገለግል ሕዝብ እግዚአብሔር ይስጥ። እስቲ አንድ ሰው ጮኾ አሜን ይላል።
አጠገብ ላይ ያለውን ሰው ያዝና ከማይጸልይ ሕዝብ ጋር ህብረት የለኝም በለው አንድ ጊዜ። አንተም እንደዛው ነው በለው አንድ ጊዜ። አሜን ነው። ትልቁ እድል በእኔ ውስጥ ላይ እግዚአብሔር ያስቀመጠውን ሐሳብ ከቁጥር 6 ላይ ያለውን focus አደርጋለሁ። ከቁጥር 6 ላይ ያለው ቃል እንዲህ ይላል፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም አትጨነቁ። አጠገብ ላይ ያለው ያዝና already ተነግሮልሃል በል አንዴ። አትጨነቅ በለው አንዴ። አትናወጥ በል አንዴ። አትረበሽ በል አንዴ። ሳልረበሽም በል አንዴ። ባለህበት ወንበር ላይ መደገፊያውን ጀርባው ያልነካ ሰው ካለ ወደኋላ ደገፍ ብሎ አልጨነቅም ይበለኝ እስቲ። አዎ፣ ዘና በል። አሜን ነው። የፈለገ ተራራ መሰረቱም እንዲህ ከተንቀሳቀሰ ይደንስ፣ ይወዛወዝ፣ አንተንና ቤትን የሚነካ ነገር አይኖርም። አንተንና ቤትን የሚነካ የሚደፍር አይኖርም። ሳንድ ጊዜ አይነካም በል አንዴ።
የጌታን ጌትነት ለማወቅ ወይም እግዚአብሔር ወዳለው መስመር ለመግባት ሁለት ነገሮችን መጠቀም አለባችሁ። በጣም ሲጨልምብህ፣ በጣም ስትሰቃይ
ጎረቤት ጋር አትደውል። ሰምቶ ቁስልን አውቆ በቁስል ይመታል። በጣም መከራ ወጥሮ ዙሪያውን እንዲህ አስሮ ያለ በጣም ለምትወደው ለምታፈቅረው ጓደኛ፣ ለሴት ጓደኛ አትደውል። ባዶ ነው ድሃ ነው ብላ ነው ክዳ ወደ ሌላ የምትሄደው። ወደ ላይ ደውል። ለው ኢየሱስ ወደ እኔ ና፣ ዛሬ ምሽት ይፈልጋለሁ። አሜን ነው። ማታ ከምሽቱ 9 ሰዓት ላይ ከጨለመ ሄሎ ኢየሱስ እፈልግሃለሁ፣ ዛሬ ምሽት ወደ ቤቴ ና። ቃሉ ላይ የምናገረው ኢየሱስ ቅርብ ነው ይላል። አንተ ሩቅ አይደለም፣ ኢየሱስ ቅርብ ይሆናል። አጠገብህ ያለው ሲያዝና ኢየሱስ ቅርብ ነው በል አንዴ። ስልክ ወደ ኢየሱስ ይሁን በል አንዴ። ኧረ አሜን ነው ወይ? ይሆናል የሚል ሰው ጮኸ አሜን ይላል። ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። የሌለህን ነገር ተጨንቀህ አታመጣም። የሌለህን ነገር አዝነህ አታመጣም። የሌለህን ነገር ሀገር ቀይሬ አታመጣም። የሌለህን ነገር ክራይ ቤት ቀይሬ አታመጣም። የሌለህን ነገር ትዳር ቀይሬ አታመጣም። የሌለህን ነገር ቤተሰብ ዘር ቀይሬ አታመጣም። የሌለውን ነገር አንድ ሀሳብ አምጥተህ ትቀይራለህ። የሌለውን ነገር የምታመጣው አንድ ሀሳብ ታመጣለህ። ጌታ ሆይ አመሰግናለሁ ስትል ጠላት ይመታል። ጌታ ሆይ እወድሃለሁ ስትል መተተኛ ይመታል። ጌታ ሆይ አመሰግናለሁ ስትል ሰውነት ይፈወሳል። ጌታ ሆይ አመሰግናለሁ ስትል ቤት ሙሉ ይሆናል። ማነው እዚህ ጋር የሚጮህ ሰው አሜን ይላል?
አንድ ሰው ሄ ድገምና እባክህ ሄ። ምስጋና ካፌ አይጥፋ። የሚያጉረመርም ትዳር ካለ ጀርባው ላይ እጅ አስቀምጥና ጸልይ። ራላባ ካታሻና ማንቶሮ ሎቦ ሴሌበ ሸነነ ነው። ከታች ድንች የለም ድንች የለም እያለች ከላይ አንተ ሮሳ ካባላ ቦራ ባሻና ማንዶ ነገ ጠዋት ቁርጡ ይመጣል። ከታች ድንች የመጣም የለም እያሉ ከላይ አንተ ሮሳ ካባሻና ማንዶ ካልክ ነገ ጠዋት ላይ ቁርጡ ይመጣል። አማኝ በባህሪው ጸሎትን ማቋረጥ አይፈልግም። ለምን? የሌለውን ነገር ለማግኘት። የሌለውን ነገር ለማግኘት ምን ያስፈልጋል? ሁል ጊዜ መጸለይ። አጠገብህ ላይ ያለውን ሲያዝና ሳታቋርጥ ጸልይ በል አንድ ጊዜ። ሩትን ትደርሳለህ። መድረስ ብቻ ሳይሆን በል አንዴ ፊተኛ ትሆናለህ። አንድ ሰው ከእኔ ጋር ፊተኛ እሆናለሁ በል አንዴ። ጨምርና አንድ ጊዜ ፊተኛ እሆናለሁ በል አንዴ።
ሃሌሉያ። ሃሌሉያ።
ላባካታ ሼና ማንዶ ባሳንቲያና ማንዶ ሌኬቴ ሼና ማንዶ ቤታራ ሶንቶ ኬማራ ታላባሽ ሉታባታኬስ አባራቱሳ ኬማንታላባሾ ሌቤቴ ኬነመንዶ አላባሻና ማንዶ ላባቱሳ ባራኬ። አንድ ሰው ከእኔ ጋር የኔ ነገር አይበላሽም ይበለኝ።
ሃሌሉያ። ሳይ ኢየሱስ ጌታ። ሃሌሉያ።
ትንሽ ጊዜ የምናገረው የሚያስጨንቅ ነገር ይኖራል። አዎ፣ በአንተ ቤት calculate ቢደረግ የሱቅ ዕዳ አለብህ፣ የስራ ቤት ቦታ ዕዳ አለብህ፣ የጓደኛ ዕዳ አለብህ። Calculate ቢደረግ አንተን ኪሎ ላይ ቢያወጡ አትከፍልም። ስታመሰግን ብቻ ነው የቀጠልከው እንጂ ያንተ ኪሎ ዕዳህን መክፈል አይችልም። ኪሎ ላይ ብትወጣ ግን ስለምታመሰግን ሞገሱ ያሻግራል። ኢየሱስ ስለምትል ነገራችሁን እግዚአብሔር ያስቀጥላል። አጠገብህ ላይ ያለው ሰው ያዝና ኢየሱስ ብለህ ትቀጥላለህ በለው አንዴ። ስማኝ በለው አንዴ። ኢየሱስ ብለህ ትቀጥላለህ። አሜን ነው። ትልቅ ሰላም ወይም ትልቅ ስኬት እንዲያገኛችሁ ለምትፈልጉ ትክክለኛውን ነገርና ሀሳብ መስጠት ፈልጋለሁ። ብዙ ሰው ስኬት ለማግኘት ባህሪ ቀይሯል፣ አካሄድ ቀይሯል፣ አለባበስም ቀይሯል፣ የፀጉር አቆራረጥም ቀይሯል። ነገር ይቀይር። ሰው ያልገባበት አይነት ጎዳና የለም፣ ያልኖረበት አይነት ኑሮ የለም። አንዳንድ ጊዜ ጴንጤም ይሆናል፣ አንዳንድ ጊዜ እነ እንትናም ይሆናል። ስከፋው እነ እንትና ይሆናል፣ ስቀየር እነ ጴንጤ ይሆናል። ህይወት በዚህ አይደለም የሚታወቀው። ህይወትን የምታረጋግጠው ሻርፕ የሚበላም ሳይኖር ጌታ ሆይ እወዳለሁ ካልክ ህይወት ባንተ እንዳለ ታምናለህ። ምንም አይነት ነገር በቤት ላይ ሳይገኝ ቤትንና ትዳርን ስትወድ ያምርብሃል ባንተ። በእግዚአብሔር ዓለም ላይ ያለህበትን ደረጃ አሁን እኔ እግዚአብሔር ቢያሳየኝ በማጉረምረም ብዙ ሰው እንዳለ ያምናለሁ። የማጉረምረም ህይወት የዲያብሎስ ቢሮ መቀመጫቸው ነው። ካጉረመረምክ ዲያብሎስ ወንበሩን ይዞ ይጽፋል፣ ይመዘግባል። ዛሬ በዚህ አስጨንቄሃለሁና ጠዋትም አስጀምራለሁ ይላል። ካጉረመረምክ ነው። ካጉረመረምክ ነገ ወዲያ ማስቀጥላለሁ የሚልበትን መስመር ዲያብሎስ ያውቃል። የቱ ጋር ደካማ እንደሆንክ ያውቃል። ለጠላት ደካማ ሆነ አትታወቅ። ጠላት ሊያጠቃ ሲመጣ ድካም ያለበትን part ለጠላት ማሳየት የለብህም። ካጉረመረምክ ጠላት ስለሚያጠቃ ታመሰግናለህ ዝቅ ብለህ። ከተጨነክ ጠላት መንገድን ስለሚዘጋ እልል ትላለህ ለኢየሱስ። አንዳንድ ጊዜ አንዳንድ ሴቶች church ሲገቡ እልልታ ያበዛሉ፣ ልሳን ያበዛሉ። በጣም የሚቀጥሉ ሰዎች ናቸው እነሱ። አንዳንዱ እዚህ መጥቶ እንዲህ ብሎ ቆሞ ቆሞ አይቶ የሚሄደው ሰው መንገድ ላይ ይጠልፋል። ግማሽ ቤት ሳይደርስ መንገድ ላይ አንዱ ላግባሽ ብሎ ጠልፎ ያስገባታል። ከ3 ቀን በኋላ ያለ ጸሎት ያልተጀመረ አሰራር ተራ ነው የሚሆነው። የዛሬውን ችግር አይተህ እግዚአብሔር ሆይ ትችላለህ ሳትል የምትሄድበት መንገድ ይጎዳሃል፣ ያጠቃሃል። እሳት አለበት። ምን አለበት? እግዚአብሔር የሌለበት ቦታ ሁሉ ቦታ ላይ ምን አለበት? ያስጨንቃል፣ ያንቀጠቅጠሃል። ወባ እንደያዘ ሰው ዓለም ላይ ከገባ ሁሉ ቦታ ላይ ያንቀጠቅጠሃል። ብትበላም ውስጡ ጨጓራ ይንቀጠቀጣል። በዓለም ላይ ያሉ ሰዎች ብዙ አይነት ምስጢር አላቸው። ሰውነታቸው የላዩ በጣም ያምራል። አፍንጫው ረዘም ነው፣ ጆሮውም በጣም ያምራል፣ ፀጉሩም ያምራል፣ ኑሮ ሁሉ ያምራል። ቆንጆ መኪናም አለው። ውስጡ ጨጓራው የለም። ያጉረመርማል። ሁል ጊዜ እየበላ ያጉረመርማል፣ እየነዳ ያጉረመርማል። ብዙ ልጆች ዙሪያ ላይ ያሉ ያጉረመርማል። እኔ የዓለም አይደለሁም። አንድ 05 ሳንቲም ሳይኖረኝ ኢየሱስን አከብራለሁ። 05 ብር ሳይኖረኝ ኢየሱስን አከብራለሁ። በመኖርና ባለመኖር ኢየሱስ አይተመንም። እስቲ አይተመንም በል አንዴ። የመስቀሉን ዋጋ በምንም አይነት ነገር ላይ ልንተምነው ልናስተካክለው አንችልም። አትችለውም ብለው አጠገብ ላይ ያለው ሴት የመስቀሉን ዋጋ የምትችለው በል አንዴ ስታመሰግን ብቻ ነው፣ ስትጸልይ ብቻ ነው። ከዛሬ በኋላ ያንተ ዋጋ በጸሎት ይታወቃል። አሜን ነው። እስቲ አንድ ሰው ከእኔ ጋር አጠገብ ላይ ያለውን ግፋ አድርገውና እንዲህ በለው፣ ከዛሬ በኋላ ብዙ ያጣሁን ብዙ ጸልይ ታሳያለህ። ከዛሬ በኋላ ብዙ ያጉረመረምከውን ብዙ ታመሰግናለህ። እስቲ አንድ ሰው ብዙ አመሰግናለሁ ይላል። ዛሬ ይሄ ቤት በምስጋና ብቻ ይሰፋል። ይሄ ቤት ዛሬ በምስጋና ብቻ ወደ ላይ ይሰራል። ዳመና የለም፣ እዚህ ቤት ላይ ፎቅ ይጀምራል። እኔ ነኝ የምጮኸው። አሜን። የሚያመሰግን ሰው ጎጆ ቤት ሳይኖር ስለ ፎቅ ማውራት ይችላል። የሌለውን ነገር ነው እሱ የሚያወራው። ስላለው ነገር ማውራት አይችልም። ልክ ነኝ? ከእኔ ጋር ነህ? አንድ ጊዜ አጠገብ ላይ ያለውን ጨብጠውና ከዚህ በኋላ በል አንዴ ስለሌለው ነገር ታመሰግናለህ።
ጨምሮና ከዚህ በኋላ ያጣሃ ነገር ምንድን ነው? የጠፋብኝ ነገር ምንድን ነው? አመስግነህ ትቀበላለህ። እስቲ አንድ ሰው አመሰግናለሁ ይላል። ድገሙና እስቲ አመሰግናለሁ። እየገባ እኮ ነው እጃችሁ ላይ የሆነ ነገር። እኔ የሚነካካ ክብር ይታየኛል። አንድ ሰው እስቲ አመሰግናለሁ። አሁን ያላመሰገናችሁ ብቻ እልልታ ስጡ ለጌታ። ያላመሰገናችሁ ብቻ አሜን ነው። Church ላይ ከገባም አመስግን። ታክሲ ውስጥ ከገባም አመስግን። በአፍሪካ ውስጥም ከገባ አመስግን። እየተሸከምክ ነው አመሰግን። እየበላም እየጠጣም አመሰግናለሁ። እየለበስክም አመሰግናለሁ። እያገባ እየወለድክም አመሰግናለሁ።
አንድም ቀን ሐዘንና መረበሽ ትርፍ አያመጣም። አጠገብ ያለው ሲያዝና ሐዘንና መረበሽ ብላ እንደ ትርፍ አያመጣም፣ ኪሳራ ያመጣል። አሜን ነው። እስቲ ምስጋና በላ እንደ የተሻለ ነገር ያመጣል፣ አዲስ ነገር ያመጣል። ከእኔ ጋር ታመሰግናለህ። ወደ ክብር ይዤ ልውጣ፣ ይዤ ልሻገር። 2017 ላይ አስደናቂ በረከት ይጠብቃል። ይዤ ልሻገር። 2017 ላይ የሚገርም ነገር ይጠብቃል። በሰው ዓይን ያልታየ ነገር ይጠብቃል። በከተማ ያልታየ ነገር ይጠብቃል። የኔ ነው የሚል ሰው አሜን።
አመስግነን እንሻገራለን። አመስግነን እንባረካለን። አመስግነን ሰው እንሆናለን። አሜን ነው። አጠገብ ያለውን ሲያዝና አመስግነህ ትባረካለህ ብላለህ። እስቲ ለኢየሱስ ክብር አምጡና አንድ ጊዜ ተቀመጡ። ኢየሱስ ኢየሱስ የምትል ከሆነ ኢየሱስ የሚለው ስሙ ልዩ ትርጉም አለ ለኔ ስጠራው ስደጋግመው ነው አይደለ? አይደለ? ዘማሪ ማለት ባይዘወይ ከነቢይ ይበልጣል። እኛ ፈልገን መጽሐፍ ውስጥ ላይ ራሱ ፈልገንም ቶሎ አናገኝም። እነሱ ቆሞ ነው ከመድረክ ቆሞ ከላይ message ደርድረው በቃ ይሰጠዋል። ማታመልኩ እናንተ ናቸው እንጂ እነሱም ኃይለኛ ትንቢት ያላቸው ናቸው። እንደው ጌታ ይባርክ። በኢየሱስ ስም ተከናወነ። አሜን አትልም? ዘማሪ መሆን አትፈልግም። አፍን ያሸበውን ዘንዶ እግዚአብሔር ይምታ። ብዙ ትውልድ እኮ ስድብ ይችላል። አሁን ነነጦ ሳይወር
ብዙ ሕዝብ ወደ ኢየሱስ ቀረቡና መሸ። ሕዝቡ በየከተማው ወደ ቤቱ ለመመለስ፣ ከኢየሱስ ጋር ፈውስ ለማግኘት፣ ሰላም ለማግኘት ኢየሱስን ተከትሎ የዋለው ሕዝብ የሚበላ ያስፈልጋል፣ የሚጠጣም ያስፈልጋል። እና ሐዋርያትን ተከታዮቹን ጠይቁ። ይህ ሕዝብ ሩቅ ሀገር ስለሚሄድ ወደ በየቤቶቻቸው ስለሚመለሱ የሚበላ ካለ ስጧቸው አሉ። ሐዋርያትና አጠገቡ ላይ ያሉ ሰዎች የለን የሚበላ ትንሽ ነገር አለ። አምስት የገብስ እንጀራና ሁለት ዓሣ አለ ስለው አይበቃም ለዚህ ህዝብ፣ ከ5,000 በላይ ሺህ ህዝብ ስለሆነ አይበቃም ለዚህ ህዝብ። የሰው calculus፣ የሰው ሐሳብ አካባቢ ላይ እንዳትኖር ያደርግሃል እኮ። የሰው ሐሳብ ያደክማል እኮ። የሰው ሐሳብ እኮ ሐሳብን ይነቅልሃል። ግን ኢየሱስ አለ አምስት እንጀራ የገብስ ነው። አዎ አምጡ፣ ወፍራሙ ይሻላል እንደዋል አምጡ። ወሰደ ወሰደ። አምስት እንጀራና ሁለትን ዓሣ ያዘ በእጁ አነሳ ወደ ላይ። አባት ሆይ አመሰግናለሁ። አሜን ነው። አምስት እንጀራና ሁለት ዓሣ ይዞ አባት ሆይ አመሰግናለሁ ስል ዓሣው በዓሣው በበኩል እየገባል። አሜን ነው። አመሰግናለሁ ስል ዓሣው በዓሣ በኩል እየገባል። ከላይ አንተ ውሃ ከላይ ከየት ይወርዳል? ውሃ የሌለበት ቦታ ከላይኛው ስፍራ ከየት ይመጣል? ወንዝ የለም፣ ውሃ የለም ትላለህ። እግዚአብሔር ይፈውስ። ዓሣውን ከላይ እኮ እየወረደ እኮ ነው። አሜን ነው። አመሰግናለሁ ስል እንጀራ የሚጋግር ምጣድ የለውም። ከላይ እንጀራ የወረደ እንተ ጌታ ይባርክ። ከላይ እንጀራና ዓሣ የወረደ ነው። አሜን ነው።
በምስጋና ለመጀመሪያ ጊዜ miracle የሆነው ከሰማይ ላይ ወረደ።
ኢየሱስ ሲያመሰግን ከሰማይ አሳና እንጀራ ወረደ። ህዝቡ ጠገበ፣ በላ። 12 መሶብ ተርፎ ይዞ ተመለሱ። ከሚተርፍ በረከት ጋር ዛሬ አመስግነህ ትገናኛለህ። ተቀበለኝ። እግዚአብሔር እንዲህ ይለኛል፣ ከዛሬ በኋላ የምትሰራው ስራ የበረከት ይሆናል። ተቀበለኝ። የሰራሁ ነገር ይባረካል። ይሆናል ብለህ እንደ ድገምና አንድ ጊዜ ይሆናል፣
ይሆናል፣ ይሆናል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር። ይሆናል፣ ይሆናል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር። አሜን፣ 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 አሜን። አጠገብ ላይ ያለውን ሲያዝና ይሆናል ብላ እንደ ጨምረውና አዲስ ነገር ይሆናል። ክብር ያለበት ይሆናል። የሚያስደንቅ ነገር ይሆናል። የሚያስገርም ነገር ይሆናል። አንድ አዋጅ አለኝ፣ ትቀበላለህ? አንድ አዋጅ አለኝ፣ ትቀበላለህ? በኢየሱስ ዘመን አሳ ከሰማይ ከወረደ፣ በኢየሱስ ዘመን እንጀራ ከሰማይ ከወረደ፣ በነቢዩ በታመ ዘመን ከሰፈራ ላንተ በረከት ይወጣል እልሃለሁ። ከአዲስ አበባ በረከት ይወጣል። አንድ ሰው እስቲ አሜን። አመስግን ይወጣል። አመስግን ይባረካል።
አጠገብ ላይ ያለውን ሰው ያዝና አመስግን ትባረካለህ በል። አትናወጥ በል አንዴ። ከዚህ በኋላ
መናወጥ ባንተ አይሰራ፣ መረበሽ በእኔ አይሰራ። አንድ ሰው በእኔ አይሰራም ይበላል። ወይኔ ወይኔ፣ ድገም አንዴ፣ በእኔ አይሰራም በለው አንዴ። ሃሌሉያ። አንድ ቀን ያለቅሳል ብሎ የሚጠብቀኝ መተታያኝ ይስማ። በእኔ ቤት እልልታ አለ። ኧረ አንድ ሰው ከእኔ ጋር አሜን ይላል።
ዝጉ መጽሐፎቻችሁን፣ አሁን እንጸልያለን። ጨርሻለሁ ቃሉ።
አጠገብህ ላይ ያለውን ሰው እንዲህ በለው፣ ጨብጠውና ከዚህ ስትመለስ የሚጠብቅህ የሰማይ ድምፅ ይሆናል። አሜን ነው።
ቤታችሁ ላይ ከዚህ ስትመለሱ ራት ባይኖራችሁ ምን ትሆናላችሁ? ምን ትሆናለህ? ቃሉ ምን ብለዋል? ራት ባይኖር ከዚህ ስትመለስ ምን ትሆናለህ? እስቲ ነው ወይስ ትናደዳለህ?
ቀን ሙሉ ከነቢዩ ጋር አገልግዬ ሳልበላ ማደሬ ነው እንዴ? እጭ ገና አንተ ጠልቄ ትላለህ ወይስ ቀጥላለሁ ከአንተ ጋር ትላለህ? እ? በዚህ ይታወቃል የሰዎች quality።
ረሃብ፣ ኃይለኛ ረሃብ ይገጥማል። ኃይለኛ ራቆትነት ይገጥምሃል። ማታመሰግን ከሆነ ካለህበት ቅርብ ከሆነው ጌታ ትለያለህ። ከጌታ ላለመለየት ትፈልጋላችሁ? ዝም ብለህ ኢየሱስ ይችላል በል። ቤት ላይ፣ ትዳሪ ላይ፣ ትንሿ ቤት ላይ፣ ፍራሽ በሌለችበት ላይ፣ ሶፋ በሌለበት ላይ፣ ቴሌቪዥን ትልቁ በሌለበት ላይ፣ በሚያምር ቤት ላይ ሳይሆን በጣም ትኋንና እንትን ቁንጫ በበዛበት ቤት ላይ ሆነ ዝም ብለህ ልሳኖቻችሁን ለቀቅ ማታ ታደርጋላችሁ።
እቺ ድሃ ጴንጤ ምን አስባ ነው ስትል፣ አዎ ድህነትን አመስግነህ ትቀይራለህ። አጠገብህ ላይ ያለውን ሰው ያዝና ከዚህ ስትመለስ በል አንዴ፣ በአፍህ ላይ ያለው ቅባት ብዙዎቹን ያስገርማል። አንድ ጊዜ ያስገርማል በል አንዴ። ድገምና ከዚህ በኋላ የጠላትን ልዩነት አመስግነህ ታያለህ።
ማመስገን ከጀመርክ ምን አግኝቶ ነው? እስቲ ሂድ አንተ ከዚህ አሁን ስትመለስ ቀን ሙሉ አልተገናኘህም ከሰዎቹ ጋር ልበል። ስሸኝ አንድ መልእክት ሰጥቼ ስለምሸኝ ነው። ከዚህ ስትመለስ ሂድ፣ ወደ ቤት ሂድ፣ ቀስ ብለህ በሩን ከፍተህ ግባና አንተ እኮ ጌታ ነህ፣ ጌታ ነህ፣ ጌታ ነህ። ቤቱን አውቀህ በቃ ለአበበ ተሳክቷል፣ ዛሬ ቤት አልዋለም ይላል ጎረቤት።
አንዱ ጆሮ እንዲህ ሰጥቶ እኮ ነው የሚያዳምጠው። እንዲህ ሰጥቶ አንተ እዚህ ጋር ለለለለለለ አውቀህ ዝም ብለህ ከግድግዳም ጋር እየተጋጨ ሃሌሉያ ይኸው ድምፅ በምሰማ መስግነው ዝም ብለህ ከዛ በቃ ሀሽ ስሙ ስሙ ውስጥ የሆነ ነገር መጥቷል፣ ይዞ መጥቷል። በቃ ይሄ ሰው እስካሁን ዝም ያለው ለካ አንድ ነገር አለበት። ጠላትን መጀመሪያ የምትመታው አመስግነህ ነው። ጎረቤት ላይ የሚያስጨንቀውን የምትመታው አመስግነህ ነው። አጠገብህ ላይ ያለውን ሲያዝና አመስግነህ ጠላትን ትመታለህ ብላለህ። አሜን ነው። አንተ ገና በረከት ወደ ቤት ሳይገባ ምስጋና ስትጀምር ጎረቤት ምን ይላል መሰለህ? የሆነ ነገር ዛሬ ተቀብለው መጥተዋል ይላል። ከሱ አብ ተከትሎ ነገ ጠዋት አዲስ ነገር ይመጣል።
ሃሌሉያ። ሃሌሉያ።
ሁለት ሰው ነው። ምን አገባ? ምን ሆነ ነው? አንተ እንደው ትፈራለህ? እዚህ ቤት ላይ ምን አለ ብጮህ እንደው እልል ብትል። አሜን ነው። ዝም ብለህ እስቲ ትንሿን ቤት ቀስ አድርገህ ክፈተው። ቆርቆሮ በርም ከሆነ ደገፍ አድርጋትና ድምፅ እንዳይሰማት ቀስ አድርገህ ክፈተው። እስከዚህ መጨረሻው አድርሰውና ግባ። አሁንም ክፈተው፣ ቀስ አድርገህ ክፈተውና ግባ። ከዛ ከገባ በኋላ በሩ ከዘጋ በኋላ አንድ ነገር ልበልህ ከዚህ በኋላ ቆይ እራት የለህም፣ ቤት ውስጥ ግባና አመስግን። ከዛ ጎረቤት ያለውን እንጀራውን ድንቹን ሰብስቦ የተሰራውን ራቱ በቃ አዲስ ነገር ስለሆነ ከእሱ ጋር ራት እንበላለን ያሉ ይዞ ይመጣል። ስታመሰግን ከበረከት ሩቅ ካልሆነ ከጎረቤት በረከት ይወጣል። ስታመሰግን ቅርብ ካለው በረከት ዛሬ ይወጣል። አጠገብ ላለው ሲያዝና ስታመሰግን በላንደ ከቅርብ በረከት ይወጣል።
ሃሌሉያ።
ስለዚህ ስራ ሳትሰራ መጥቻለሁ ብለህ ቡና ቤት ለቡና ቤት አትዞር። ዋይፋ ቤት ለዋይፋ ቤት አትዞር። የጓደኛህን ሚስት በየሚዲያው እየለጠፍክ ፎቶ አትዞር። የማይሆነውን የማይጠቅመውን በየጋርመንት ይዘህ የዞርክ
አዲስ ነገር ይመጣል። አንድ ሰው ይመጣል ይበላል።
አገልጋዮች አቤት አትሉ። በአዲስ ኪዳን አንተ እንኳ አገልጋይ ነህ። ምን ሆነህ ነው? አገልጋዮች ካልሆነ እሺ፣ ጴንጤዎች እዚህ ጋር ድምፅ ይበዛል። ጌታ ይባርክ። አገልጋዮች ከዚህ በኋላ ገበያ ውስጥ ላይ ያድናል ትላለህ፣ እዚህ ጋር ያለውን መተተኛ ትመታለህ። ይኸውልህ እስካሁን ጴንጤ መሆንን ሳታረጋግጥ ቀጥለሃል አይደለ? አብሮ መቀጠል ስለማትችል አሁን ከዚህ በኋላ ትጀምራለህ።
ነገራችሁ ይለቀቃል። ከዚህ በኋላ ትታወቃለህ። ነገራችሁ ይታወቃል። እሱ ይታወቃል የሚል ጮኸ አሜን ይበል።
ማታመሰግን ከሆነ አትለወጥም። የምታመሰግን ከሆነ ራስን የምታሳይ ከሆነ ትቀይራለህ። አጠገብህ ላይ ያለው ሲያዝና ራስን አስታውቅ በል አንዴ። በአንተ ላይ ማስታወቂያ ስራ በል አንዴ። ኧረ አሜን ነው። እኔ ላይ ማስታወቂያ አለብኝ። እሷ ጠዋትና ማታ ይጸልያል። ምን አገኘ እነሱ እያሉ እኔ እግዚአብሔር ምስክር ነው። ይህንን ቤት ወደ ላይ መገንባት እንችላለን። አሜን አትልም? በምስጋና እኛ ነን የምንደርሰው፣ እነሱ አይደርሱም። አሜን ነው። እነሱ በማጉረምረም ላይ ያሉ በነታመ ቤት ላይ ኃይለኛ ሰርግ ይወጣል። በነታመ ቤት ላይ
ኃይለኛ ክብር ይወጣል።
ስሜን አስገባና እስቲ በእኔ ቤት ላይ በል አንዴ። ስሜ ማን ነው? እንዳሉ ስሙን ረስቷል። ጌታ ይባርክ። ምን አይነት ጨካኝ ህዝብ ነው ጌታ። ጠበቃዬ ጠበቃዬ። በእኔ ምስጋና ማንም ምንም አያገባ። በአንቺ ምስጋና ማንም ምንም አያገባ። ለጎረቤት አትጨነቅ፣ ለከተማ ሰው አትጨነቅ፣ ለተማረው ሰው አትጨነቅ፣ ለባለ ሀብቱ አትጨነቅ።
ዝም ብለህ አመሰግናለሁ።
የእሱም በረከት እግዚአብሔር አሳልፎ ይሰጣል። ትንቢት አለኝ እኔ። አንድ ጊዜ ልጨርስብህ፣ ልናገርብህ። የሰማይ እጆቹ ዛሬ ብርቱ ሆኖ ወደ ቤት ይመጣል።
ለሚያመሰግኑ ሰዎች የእግራቸው ጫማ እያንጸባረቀ ይራመዳል። አንድ ጊዜ ብድግ በልና አሜን በል አንዴ።
በቃ አንድ ጊዜ አጠገብ ላይ ያለውን ሲያዝን አልቆልሃል፣ እግዚአብሔር ስራህን ሰርቷል በላለህ። እስቲ።
እግዚአብሔር በላ እንደ ስራውን ሰርቷል። ያው ያንተ ነገር በላ እንደ ወደ በረከት ሽምት ሆነዋል።
ምን ሆኗል? ተቀይሯል። ትላንትና በሀዘን ልትታወቅ ትችላለህ። ትላንትና ውው ብለህ በማልቀስ የምትታወቅ ትሆናለህ። ትላንትና በሀዘን እየቆዘምክ ልትታወቅ ትችላለህ። እየቆዘምክ ፀጉርን እንደ ያረክ ልትታወቅ ትችላለህ። ምን ሆነሃል ከተባልክ ከፋኝ እኮ ዛሬ አልበላሁም አልጠጣሁም ያልክ ፀጉርን እንዲያደርግ ከዚህ በኋላ
ኧረ አንድ ሰው
ሆነዋል። በቃ እግዚአብሔር ምስክር ነው። ሰርቻለሁ። የዚህም ቤት ጉዳይ አንተን ነገር ሆነዋል። በቃ ጌታ ብሎኛል። ሆነዋል። አንድ ጊዜ ሆነዋል ብላ እንደ አመስግነ ተባርካል ብላ እንደ ጨምርና ተባርካል ብላ እንደ ተለውጣል ብላ እንደ ተቀይረሃል ብላ እንደ ልተንብይ ወይ ልተንብይ ወይ አፌ ላይ ያለው ቅባት
ቤትን ይሰራል። አንድ ሰው እስቲ አሜን በል።
እንጸልይ። አጭር ደቂቃ ውስጥ ላይ ከዘማሪ።